አልጋ ላይ አሪፍ ብሆን ባልሆን የምትያት ነገር ደግሞ አለች።
አሽሩካ ቻናል።
ለሳቅ፣ ለጨዋታ፣ ለመማር ከመጡ ገብተው ይቀውጡ የምላችሁ አሽሩካ ነኝ። እንኳን ወደ እናንተው ቻናል በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። በዚህ ቪዲዮ ይዤላችሁ የመጣሁት በፍቅር ህይወት መስራት የሌሉብሽ ስህተቶች የሚል ይሆናል። በዚህ ዙሪያ እንነጋገራለን። መፍትሄዎች ውስጥ ምንድናቸው? ምን ብታደርጊ የፍቅር ህይወትሽ ይጠነክራል የሚለው እንመለከታለን። ሳቦስኩካ ለአሽሩካ አይረሳም። አሽሩካ የምርጦች ምርጫ የእሳት ዳር ጨዋታ ፕሮግራሜ ጀመረ።
አሽሩካ ቻናል።
በፍቅር ህይወት መስራት የሌሉብሽ ስድስት ስህተቶች እንመለከታለን። እነዚህም ባለማድረግ ፍቅርሽን ማጠንከር ትችያለሽ። አንደኛው ራስሽን ደካማ አድርገሽ መቁጠርሽ። የብዙዎቻችን ችግር መሰረቱ አንችልም ብለን ማሰባችን ነው። በፍቅር ህይወት ውስጥ ጥሩ ፍቅር ለማምጣት፣ የፍቅር አጋርሽን በጥሩ ሁኔታ ለመያዝ በቃ እኔ አልችልም ብለሽ አምነሽ ሊሆን ይችላል። ይህም ደግሞ ፍቅርሽን ወዳልሆነ አቅጣጫ እያስጓዘው ሊሆን ይችላል። ስለዚህም ብዙ ጊዜ አንችልም ብለን የምናስበው ነገር ከውስጣችን ያመንበት ነገር ስለሚሆን የምናደርገው ነገር ያንን የተከተለ ነው የሚሆነው። ስለዚህ ራስሽን በደንብ ይዘሽ የፍቅር ህይወትሽን ወደምትፈልጊው አቅጣጫ ለመምራት አልችልም የሚለው አእምሮ ውስጥሽ ስላለ እንደዛ አይነት የፍቅር ህይወትሽ ደካማ ሊሆን ይችላል። ስለዚህ ምንጊዜም ቢሆን ራስሽን ደካማ አድርገሽ አትቁጠሪ። ማስተካከል የምትችይው ነገር ማንኛውም በፋይናንስም ይሁን በመግባባትም ይሁን በተለያዩ ነገሮች ማስተካከል ትችያለሽ። ስለዚህ አልችልም የሚለውን ነገር ከውስጥሽ አስወጪው። ከምትሰሪያቸው ስህተቶች ሁለተኛው ውድድር። በጣም በርካታ ሰው አውቆም ይሁን ሳያውቅ ከሰው ጋር መወዳደርን ይመርጣል ወይም ሲወዳደር ይገኛል። ይህም መወዳደርሽ ከባላንጣዎችሽ ወይ ደግሞ እሱ የፍቅር አጋርሽ ይፈልጋቸዋል ብለሽ ከምጠራጠሪያቸው ሰዎች ጋር መወዳደር፣ በአለባበስ፣ በአነጋገር፣ በኢኮኖሚ፣ በተለያየ ነገሮች ራስሽን ማወዳደር ታዘወትሪ ይሆናል። ይህም ምን ሊያስከትል ይችላል? የፍቅር አጋርሽ መጀመሪያ ላይ የወደደልሽን ነገሮች እየጣልሽ እንድትሄጂ ሊያደርግሽ ይችላል። ስለዚህ መወዳደር ጥሩ ነገር አይደለም። ምንጊዜም ቢሆን ራስሽን የተሻለ የሚሆነው ካለፈው ህይወትሽ ጋር ራስሽን ብታወዳደሪ መልካም ነው። ማለት ሁላችንም ድክመቶች አሉብን። ፍቅርሽን የሚያበላሹ ነገሮች፣ ያበላሹብሽ ነገሮች ይኖራሉ። እነዛን ነገሮች ራስሽ ነሽ ከራስሽ ጋር ካለፈው ህይወትሽ ጋር አይተሽ ብታስተካከያቸው የተሻለ የሚሆነው እንጂ ሰዎችን እያየሽ ከእነሱ ጋር መወዳደር የፍቅር ህይወትሽን ሊያናጋው ይችላል። ይሄም በጣም ብዙ ሰው ህይወት ውስጥ ችግር ከሚፈጥሩ ነገሮች ይጠቀሳል። ስለዚህ ከነጣቂዎች ከባሌታዎች ሳይሆን ካለፈው ከራስሽ ህይወት ጋር ብትወዳደሪ መልካም ነው ብዬ አስባለሁ። ሶስተኛ ከሚፈጠሩ ችግሮች ውስጥ ሚስጥርን አሳልፎ መናገር ነው። አወቅሽም አላወቅሽም፣ አስበሽም ይሁን በድንገት ሚስጥርን አሳልፈሽ መስጠት እጅግ የፍቅር ህይወትሽን ከሚበክሉ ነገሮች ውስጥ ይጠቀሳል። በአንቺና በሱ መካከል የግሌ የምትሉት ሚስጥር ይኖራችኋል። ይህንንም ሚስጥር አሳልፎ መስጠት የፍቅር ህይወታችሁን ሊያናጋው ይችላል። ይህም ምንድነው? አንዳንዴ ሚስጥር እንደ መሳሪያ ነው እኮ። አንዳንድ ሰው ያንን ሚስጥር ሰምቶ አንቺኑ ሊያጠቃሽ ሊሞክር ይችላል። የተለያየ ነገር ሊፈጠር ይችላል። በመካከላችሁ የተለያየ ሚስጥር ይኖራል። እንግዲህ ማታ ላይ እንደዚህ አድርገን ሁለቴ ሶስቴ ደግሞኝ እንደዚህ ሶስተኛ ላይ ደከመ የምትይው ነገርም ራሱ ይሄ እንደ ቀላል ሚስጥር ልናየው እንችላለን። በተለይ ግጭቶች በሚፈጠሩበት ጊዜ እንደዚህ አይነት ሚስጥሮች ፍንትው ብለው ሲወጡ ሰው ሲናደድ የሚያደርገው የሚናገረውን አያውቅምና ያ የንዴት መሳሪያ ሊሆንብሽ ይችላል። አንቺኑ ተመልሶ ሊጎዳሽ ይችላል። ስለዚህ ሚስጥሮችሽን አሳልፈሽ ባትሰጪ መልካም ነው። አንዳንድ ጊዜ ሀኒቾ ፕሮግራም ላይ አይታችሁ ከሆነ ለምሳሌ የሆነ ጊዜ ትዝ ይለኛል፣ ሻወር በሳምንት ስንት ጊዜ ይወስዳል ምናምን ስትል ተብላ ስትጠየቅ like ሚስትየው ምንድን ነው ያለችው? በየቀኑ ብላ ነው የመለሰችው። ታውቃለች እኮ በየቀኑ እንዳልወሰደ። እና በቃ የሆነ አንዳንድ ጊዜ አለ ገበና መሸፈን የሚባል ነገር አለ በፍቅር ግንኙነት ውስጥ። ስለዚህ ችግርም ቢኖር አሳልፎ አለመስጠት የሆነ ድክመትን ቢኖር አሳልፎ አለመስጠት፣ ሽፈን ማድረግ አለች አይደለ? በተለይ ይሄ ከአባቶቻችን ከእናቶቻችን ጋር የሚመጣ ነገር ነው እና እቺ ሚስጥርን ጠብቆ መያዝ ስለዚህ ከችግር ያድናል። እንዳፈለጉ ደግሞ ማቦትረፍ የፍቅር ጦስ ሊሆን ይችላል። ያው በፍቅር ህይወት ውስጥ የምትፈጥሪው ስህተት ብዬ የማስበው የፍቅር አጋርሽን እንደ ስህተት መቁጠር ነው። ማንኛችንም ብንሆን እንሳሳታለን፣ ድክመቶች አሉብን። ፍጹም የሆነ ሰው የለም። ፍጹም የሆነ ሰው ቢኖር ለምንድን ነው የፍቅር ህይወት ያስፈለገው? የፍቅር ህይወት እኮ አንዱ ትልቁ ነገር መረዳዳት ነው አይደለም እንዴ? አንቺ ጋር በተለይ ብዙ ፈጣሪ የሰጡሽ ችሎታዎች አሉሽ፣ ችግሮችን ለማቃለል ብልሃቶችሽ። ስለዚህ እነዚህን ነገሮች ሁሉ ተጠቅመሽ የፍቅር አጋርሽን ቀና እንድታረጊ ነው፣ እሱም እንዲደግፍሽ አንቺም እንድትደግፊው እንድትደጋገፉ ነው። ነገር ግን ከዛ አልፎ የፍቅር አጋሪሽን እንደ ችግር የምትቆጥሪ ከሆነ በጣም ሁልጊዜ ችግሮች ይፈጠራሉ። ከዛ ይልቅ በጣም የምወደው ጄ ሼቲ የተባለ አማካሪ ምን ይላል? ሁለታችሁም አንድ team ሆናችሁ ነገር ግን ችግሩ ውጫዊ አካል ሌላ አካል እንደሆነ አድርጋችሁ አስቡ፣ ያን ጊዜ ማሸነፍ ትችላላችሁ የሚል አመለካከት አለው። ይሄንን በጣም ነው የምቀበለው ምስማማ። ስለዚህ የፍቅር አጋርሽን ወይም ደግሞ ባለቤትሽን እንደ ችግር ከምትቆጥሪ ችግሩ ለብቻው ይቀመጥ፣ አንቺና ባለቤትሽ ግን አንድ ናችሁ ወይ የፍቅር አጋርሽ አንድ ናችሁ። ስለዚህ ለምን አንድ ላይ አትገጥሙትም ያንን ችግር? ችግሩ ምናልባት ሱስ ሊሆን ይችላል፣ ማማገጥ ሊሆን ይችላል፣ የገንዘብ አጠቃቀም ብክነት ያለበት ሰው ሊሆን ይችላል። እነዚህን ነገሮች ለምንድን ነው አንድ ላይ ሆናችሁ ማትጋፈጡት? ማለት በቃ ከሱ ጋር ሁኝና ያንን ችግሩ ለብቻ አስቀምጠሽ መዋጋት ብትችይስ ምን ይመስልሻል? እና እንደዛ አይነት አመለካከት ቢኖር የተሻለ ችግሩን ለመፍታት የሚያስችል ነገር ሊኖር ይችላል። ካለዛ ግን አንተ እንዲህ ነህ፣ አንተ ሁሌ እንደዚህ ነህ፣ ምንድን ነህ፣ አትበላሽም፣ አትስተካከልም ወይ ምናምን ሁሌ ቡጥቡጥ ይፈጠራል እና የፍቅር መናጋትም ሁሌም ችግር እንደሆነ ይዘልቃል ማለት ነው። ያው ምንም ቢሆን አልተውህም ብለሽ መናገርሽ እቺ በጣም አስቸጋሪ ነች። ማለት ምንም ቢሆን የማልተወው ከሆነ ለምንድን ነው ታዲያ የፍቅር አጋሬ የሆንኩት? ማለት ፍቅር ማለት ምንድን ነው ታዲያ እስከ መጨረሻው አብሬው የማልዘልቅ ከሆነ ምናምን የሚል አመለካከት ሊነሳ ይችላል። ልክ ነው። ማለት ከፍቅር አጋራችሁ ጋር ስትኖሩ ወይ ከፍቅረኛችን ጋር ስንኖር በቃ ያንን የወደድነውን ሰው እስከ መጨረሻው ብለን ነው አይደለ እያሰብን ነው የምንኖረው። ነገር ግን ያው የሚፈጠሩ ነገሮች እንዳሉ ሆነው ግን እንደዛ ብለሽ ውስጥሽ ነው መቀመጥ ያለበት እንጂ የልብ ልብ ነው የምትሰጪው። ሁሌ በቃ ያለ አንተ መኖር አልችልም፣ ምንም ማድረግ አልችልም ምናምን ስትይው የልብ የልብ ይሰማዋል ብዬ ነው የማስበው። ማለት ይሄ ምንድን ነው ወንዶች ሴቶችን የሚያጠቁበት ወይም ደግሞ የሚጫወቱበት ሁለት ምክንያቶች ናቸው። አንደኛው ሴቷ የትም መሄድ አትችልም ብለው ሲያስቡ ነው። ሁለተኛው ደግሞ የገንዘብ የኢኮኖሚ አቅሟ ደካማ ከሆነ ይጫወቱባታል። የመጀመሪያውን ስንመለከት የትም እንደማትሄጂ በቃ እሱ እንትን ቢል ምንም ቢያደርግሽ የሆነ ነገር ቢፈጠር ምንም አይነት ስህተት ቢሰራ በቃ confident ነው፣ የትም አትሄድም ብሎ ትወደኛለች፣ ታፈቅረኛለች፣ ሙትት ብላለኛለች ብሎ ያስባል። ስለዚህ ምንም አይነት ስህተት መስራቱን አያቆምም። ይሄ የልብ የልብ ይሰጠዋል ማለት ነው። ስለዚህ ማለት አንቺ እኮ እንደዛ መሆንሽ እውነተኛ አፍቃሪ መሆንሽ ችግር የለውም፣ ስህተት የለውም። ነገር ግን ያንን እሱ ማወቁ ለሚሰራው ስህተት የልብ የልብ ይሰጠዋል። እንደዛ ነው። ሴቶች ላይ ወንዶች ከሚጫወቱባቸው ዋነኛው ምክንያት ኢኮኖሚ ነው። የገንዘብ አቅም ደካማ የሆናትን ሴት እንደፈለገ ማሽከርከር ይፈልጋል። በቃ ቢያጠፋም ምን ቢልም በጣም በርካታ ሴቶችን ስንመለከት የኢኮኖሚ አቅማቸው ደካማ ስለሆነ ብቻ ከነሱ ጋር የሚቆዩ ሰዎች አሉ። ይህ ማለት ያው ኢኮኖሚ ካለ ወንድ ልጅ ጠንካራ ኢኮኖሚ ያለው ወንድ ልጅ ደካማ ኢኮኖሚ ያላት የፍቅር አጋሩ ከሆነች ሊጫወትባት ይችላል። ይሄ ግልጽና ግልጽ ይመስለኛል። ትዳር ውስጥ ያሉ ሰዎች እንኳን ትዳራቸውን ለመፍታት በጣም በቃ የመጨረሻ ጫፍ ላይ ቢደርሱ እንኳን ልጆቼን እንዴት አሳድጋለሁ፣ እንዴት እሆናለሁ የሚል ነገር ስላለ እዛው ታፍነው ይቀመጣሉ። እና ስለዚህ ሲጠቃለል የልብ ልብ የሚሰጠውን ነገር አትናገሪው የሚል ይሆናል። ፍጁኝ እንግዲህ ወንዶች፣ የታለ በዚህ ጋር አለፈ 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 የለውበትም። የመጨረሻዋ ግን ለማንም አትንገሩ። አልጋ ላይ አሪፍ ብሆን ባልሆን የምትያት ነገር ደግሞ አለች። እቺ በጣም ስህተት ነች ብዬ ነው የምትሰሪያቸው ስህተቶች ውስጥ አንደኛው ነው። አልጋ ላይ በዚህ ዘመን እናቴ አሪፍ መሆን የፍቅር አጋሪሽ ጋር የሚኖርሽን ህይወት ጥሩ ያደርገዋል ብዬ አስባለሁ። አመናችሁም አላመናችሁም በዚህ ዘመን ይህ ጉዳይ ወሳኝ ነገር ነው። ማቲያው ሰው ትዳር የያዘው ፍቅር ህይወት የሚመሰርተው በዚህም ነገር ደስተኛ ለመሆን ነው፣ አይደለም እንዴ? ስለዚህ ይሄ ነገር ምንም አይሰራም ብለሽ አታስቢ። በፍቅር መስራት የሌሉብሽ ስህተቶች እነዚህ ናቸው ብዬ አስባለሁ። ከብዙ በጥቂቱ ይህንን ይመስላሉ። የሆነ ሆነና እንዴት ናችሁ ግን? ፍቅራችሁ እንዴት እየሄደ ነው? እየተጧጧፈ ነው? እየቀዘቀዘ ነው? ሀሳባችሁን አጋሩኝ። Comment comment አድርጉልኝ። ጥያቄዎቻችሁን ልስማ። ምን ሀሳብ እንዳላችሁ በዚህ ዙሪያ ጥያቄዎች ካላችሁም comment comment አድርጉልኝ። እንመላለሳለን። ስለተከታተላችሁ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። እነዚህን ስህተቶችሽን በማረም የፍቅር ህይወትሽን ማጠንከር ትችያለሽ። ወደፊት የምለቃቸውን ቪዲዮዎችን በመመልከት የፍቅር ህይወትሽን ጥሩ ማድረግ ትችያለሽ። አሽሩካ የምርጦች ምርጫ፣ subscribe ለአሽሩካ፣ like ለአሽሩካ አይዘነጋም። ይመቻችሁ። በሚቀጥለው ቪዲዮ እንገናኝ። የይቅርታ ልብ ለሁላችን። አሽሩካ ቻናል።